ቢስሚላህ፣ አልሐምዱሊላህ፣ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ ወመን እስተነ ቢሱነቲሂ ወተበዐ ሁዳ፣ አማ በዕድ። አሰላሙ አለይኩም ወረሕመቱላህ ወበረካቱ። ቶሎ ቶሎ ግቡና አስቸኳይ የሆነ ማሳሰቢያ ነው። ብዙ ወንድሞቼ ይሄንን የአዲሱን ሕግ አልተረዱትም እና ብዙዎች ስህተት ውስጥ እንዳይወድቁ በማሰብ ለብዙ ወንድሞችና እህቶች ለማሳወቅ ነው። ቶሎ ቶሎ ገባ ብሉ፣ ቶሎ ቶሎ ግቡና ቶሎ share አድርጉ። ይሄ እጅግ በጣም አስቸኳይ ነገር ነው። በጣም አስቸኳይ ስለሆነ ቶሎ እናድርስ፣ ቶሎ እናድርስ፣ ቶሎ እናድርስ። ባረከላሁ ፊኩም። አላህ ስብሐነሁ ወተዓላ ያግዘን። ወንድሞቻችንን ቶሎ ብለን አስታውሰናቸው ከዚህ አደጋ እንታደግ፣ እንጠብቃቸው። በተለይ ደግሞ በሌሎች ከተሞች ነዋሪዎች፣ በተለይ ደግሞ በተለይ መካ፣ ሪያድ እና አልመዲና ነበዊያ የምትኖሩ በጣም ይህ ነገር በደንብ ሊገባን ይገባል። በደንብ ግልጽ ሊሆንልን ይገባል። ምክንያቱም ትንሿ ስህተት ብዙ ነገር ልታስከፍለን ትችላለችና ነው። ቶሎ በሉ፣ ቶሎ ብለን እንግባና ወንድም እህቶቻችንን እናሳስባቸው። ይሄ ዛሬ የወጣው አዲሱ ሕግና ደንብ እጅግ ትኩረት ይፈልጋል። ብዙ ወንድሞቻችን አልተረዱትም። በውስጥ ሲናገሩና በሌላ ሁኔታ ሲናገሩ እጅግ በጣም አልገባቸውም ነገሩ ማለት ነው። ስለዚህ እንዲገባን ያስፈልጋል። እንዳንሸወድ፣ እንዳንታለል፣ እንዳንሸወድ፣ እንዳንታለል። ስለዚህ መሸወድ የለብንም፣ መሸወድ የለብንም። ማወቅ አለብን። እንዳንሸወድ፣ እንዳንታለል ቶሎ ቶሎ ብለን ወንድሞቻችንን እናስታውሳቸው። ምክንያቱም ትንሿ ስህተት ትልቅ ነገር ልታስከፍለን ትችላለችና ነው። ስለዚህ አደራችንን መወጣት አለብን። እያንዳንዳችን ሁላችንም አደራችንን፣ ያለብንን አደራ መወጣት ስላለብን ነው። እያንዳንዱ ሰው አደራውን ከተወጣና ማድረስ ያለበትን መልእክት ካደረሰ ብዙ ወንድሞቻችንን ከዚህ ስህተት፣ ድንገት አንድ ሰው እንኳን ቢጎዳብን፣ አንድ ሰው ቢጎዳብን ለእኛ ቀላል ነገር ማለት አይደለም። ለእኛ ትልቅ ጉዳት ነው። የአንድ ኢትዮጵያዊ ወይ ደግሞ የአንድ ሙስሊም መጎዳት ለእኛ ጉዳት ነው። የአንድ የሀገራችን ልጅ መቀጣት ለሁላችንም ሊሰማን ይገባል። ምክንያቱም ሰው በአሁኑ ሰዓት 10,000 ሪያል ከየት አምጥቶ ነው የሚከፍለው? እስር ድረስ ሊደርስ ይችላል። ከዚህ በፊት ምናልባት ጥፋት ያለበት ሊሆን ይችላል። አላውቅም ማለት ዛሬ የሚያዋጣ ነገር አይደለም። ስለዚህ አይሰሙህም፣ አይቀበሉህም። የራሳቸውን ወላሂ የተለያዩ ቪዲዮችን ብትመለከቱ ወላሂ ቤተሰብ ያለበት ሴቶች ያሉበትን መኪኖች እንዴት አሳደው አቁመዋቸው እያንዳንዳቸውን እንዴት እንደሚይዟቸው ብታዩ ነገሩ የምራቸውን ነው ይሄን ነገር በቁጥጥር ስር ለማድረግ የሚፈልጉት። ምክንያቱም በሽታው በጣም እየተስፋፋ ነው። ይሄንን ነገር ደግሞ ለማገድ ሲባል የግዴታ እነዚህን እርምጃዎች መውሰድ ስላለባቸው ነው እነሱም እነዚህ የሚያደርጉትና እባካችሁን፣ እባካችሁን ሁላችንም ያለብንን ግዴታ እንድንወጣ ይሁን። ስለዚህ የዛሬው መልእክት እንዴት መሰላችሁ? መልእክቱ ሶስት አጠቃላይ ነገሮችን የያዘው። ገብታችኋል ይመስለኛል፣ ገብታችኋል ይመስለኛል። መልእክቱን ላብራራ። የገባችሁ ይመስለኛል። እንግዲህ ሁላችሁም ኦንላይን መሆናችሁ ይታየኛል። ስለዚህ ላብራራና ግልጽ ይሁን። ምክንያቱም አላህ ይጠብቀን፣ ሀገሪቱንም አላህ ሰላም ያድርጋት። ይሄንን ነገር የሚያደርጉት እነሱም ለኛ ነው። ለኛ ስል እኛ ያ በሽታ እንዳይዛመት እንዳይስፋፋ ለማድረግ ነው ይሄንን ጥረት የሚያደርጉትና ይሄንን ተረድተንላቸው ተግባራዊ ለማድረግ ጥረት ማድረግ አለብን። እባካችሁ share አድርጉ። አንድን ሰው ልታተርፍ ትችላለህ። አንድ ሰው አተረፍክ ማለት ትልቅ ነገር ነው። በዛሬ ከቤተሰቡ ቢርቅ ቢታሰር ምን ጥቅም ታገኛለህ? እንደገና እስከ 10 እስከ 20 ሺህ ብር ቅጣት ሊደርስበት ይችላል አንዳችን። ወይ ደግሞ ከነ ቤተሰቡ ከሆነ በእያንዳንዱ ሰው ላይ ነው። አንድ በአንድ ነው የሚይዙት፣ አንድ በአንድ ነው የሚቀጡት እያንዳንዱን ሰው ነው። ስለዚህ ይሄ ነገር፣ ይሄ ስህተት እንዳይደርስብን ለሌሎችም እንዳይደርስ ለማድረግ የምንችለውን ሁሉ ለማድረግ ነው። በተቻለ መጠን share እናድርግና ወንድሞቻችንን እንታደጋቸው ማለት ነው። መልእክቱን በአጭሩ ነግራችኋለሁ። መልእክቱ ሶስት ነገር በአጠቃላይ፣ ምክንያቱም በአረብኛው ነው የተጻፈው። አንዳንድ ወንድሞቻችን ሁኔታው ግልጽ አልሆነላቸውም ወይ ደግሞ አልገባቸውም ወይ ደግሞ የተረዱት በሌላ መንገድ ነው። እንዴት መሰላችሁ? ሶስት ነገር ነው። ሶስት ነገር ነው። ከላይ ወደ ታች ዝቅ እያደረግኩ ላምጣላችሁ። አንደኛ ከእያንዳንዱ ክልል ወደ ሌላ ክልል መሸጋገር ክልክል ነው። ከአንድ ክፍለ ሀገር ወደ ሌላ ክፍለ ሀገር እኛ እንደምንለው ማለት ነው። በአሁኑ ከአንድ ክልል ወደ ሌላ ክልል፣ ለምሳሌ ከመከተል ሙከረማ ክልል ወይ ደግሞ ከተቡክ ክልል፣ ለምሳሌ ክልሎች ብዙ ናቸው ሳውዲ አረቢያ ውስጥ። ሳውዲ ሪያድ ክልል የሚባል አለ። ሪያድ ወይ ደግሞ ክፍለ ሀገር ወይ ደግሞ ዞን የምንለው ዞን አይደለም፣ እንደ ክልል ነው። እንደገና መዲነቱል ሙነወራ ዞን ራሱን የቻለ ክልል ነው። መከተል ሙከረማ ጅዳንና ጣይፍን አጠቃሎ ራሱን የቻለ ክልል ነው። መከተል ሙከረማ ጅዳንም ጣይፍንም በስሩ ያቀፈ ክልል ነው። Okay፣ ክልሎቹ ግልጽ እንዲሆኑላችሁ ነው። ለምሳሌ ጃዛን አለ። በጃዛን ውስጥ ብዙ ከተሞች አሉ። እንደነ ሰቢያ አሉ፣ እንደነ ጂዛን ከተማ አሉ፣ እንደነ ብዙ ቤሽ ምናምን በርካታ ከተሞች አሉ። እንደገና መንጢቀተል አሲር አለ። መንጢቃዎች ናቸው እንግዲህ። መንጠቀተል አሲር አለ፣ መንጢቀተል ባሓ አለ፣ አብሃ አለ። እነዚህ ሁሉ መንጢቃ ይባላሉ፣ ክልሎች ይባላሉ። አሁን በአንደኛ ደረጃ የተከለከለው ከአንዱ ክልል ወደ ሌላ ክልል መሳፈር ክልክል ነው። ከአንዱ ክልል ወደ ሌላ ክልል መሳፈር ክልክል ነው። ማለትም ለምሳሌ እኔ ጅዳ መሄድ ብፈልግ በቀኑ ክፍለ ጊዜ ገና ሰዓት እላፊ በሌለበት ሰዓት ወደ ጅዳ ልሂድ ብል አይፈቀድም። ለምንድን ነው የማይፈቀደው? ክልክል ስለሆነ ነው። Okay፣ ተግባብተናል። በአሁኑ ሰዓት በአሁኑ ክፍል በአሁኑ አከፋፈል ከአንዱ ክፍለ ሀገር ወይ ደግሞ ከአንዱ ክልል ወደ ሌላ ክልል መሸጋገር አይችልም። ለምሳሌ ከመንጢቀተል አሲር ወደ መንጢቀተል ባሓ መሄድ አይቻልም። ለምሳሌ ከመንጢቀተ ተቡክ ኢላ መንጢቀት ለምሳሌ አርአር መሸጋገር አይቻልም። ለምሳሌ ከመንጢቀት ሸርቅያ ወደ መንጠቀት ሪያድ መሄድ አይፈቀድም። ይሄ አንደኛው ክልክል የሆነ ነገር ነው። ለምሳሌ ምን ማለት ነው? በሌላ አነጋገር በሀገራችን ለምሳሌ ከኦሮሚያ ክልል ወደ ደቡብ ክልል መሄድ አይቻልም እንደማለት ነው። ነገር ግን ኦሮሚያ ውስጥ መሸጋገር ይፈቀድላል። ለምሳሌ ኦሮሚያ ውስጥ ከአዳማ ወደ ቢሾፍቱ፣ ወደ ደብረ ዘይት፣ ከናዝሬት ወደ ደብረ ዘይት ብትሄድ ችግር የለውም። ወደ አሰላ ብትሄድ ችግር የለውም። እንደዛ ማለት ነው። ነገር ግን ከኦሮሚያ ክልል ወጥተህ ወደ ሶማሌ ክልል፣ ወደ አፋር ክልል መሄድ አይፈቀድም። እንደዛ እንደማለት ነው። እንደዚያ እንደማለት ነው። እንዲገባን ነው። ስለዚህ ከሪያድ ክልል ወደ መካ ክልል መግባት አይፈቀድም። ከመካ ክልል ወደ አሲር ክልል፣ ወደ አልባሓ ክልል፣ ወደ ጃዛን ክልል መሄድ አይፈቀድም። አንድ በል። ያልገባችሁ አልገባኝም ድገመው ማለት መብት አላችሁ። ያልገባችሁ የሳውዲ ነዋሪዎች፣ ይሄ ነገር በቀጥታ የሚመለከተው የሳውዲ ነዋሪዎችን ነው። እኛም ሌሎችም ከሳውዲ ክልል ውጭ ያለን ነገሩን ተረድተን ዘመዶቻችን ደውለን በኢሞ በተለያዩ ነገሮች ልናሳስባቸው ይገባናል። በተለይ mass media ውን የማይከታተሉ፣ social media ውን የማይከታተሉ ወንድሞች ካሉን ማለት ነው። ስለዚህ ምንድን ነው አንደኛው እንግዲህ ከክልል ወደ ክልል መሸጋገር ክልክል ነው። አንድ በሉ፣ አንድ በሉ። ሶስት ነገር ነው ብያለሁ። ሁለተኛው ቆይ አንዴ አንዴ ብቻ ሁለተኛውን ገልጸዋለሁ። ሁለተኛው ሶስት ከተሞች ላይ ከከተማ ወደ ከተማ መሸጋገር አይቻልም። ክልል ውስጥ እንኳን ቢሆን መውጣት አትችልም። ሪያድ፣ መካና መዲና ነዋሪዎች ከሪያድ ከተማ መውጣት ፈጽሞ የተከለከለ ነው። ከሪያድ ከተማ መውጣት ፈጽሞ የተከለከለ ነው። ከመካ ከተማ መውጣት የተከለከለ ነው። መግባትም ከውጭ ሌላ ሰው መግባት አይፈቀድም። ከሪያድ ከተማ ወደ ሪያድ ከተማ አንድ ሰው አይገባም። ከሪያድ ከተማ ውስጥ ያለ ደግሞ ከሪያድ ከተማ መውጣት አይፈቀድለትም። መካም እንደዛው ሌላ ሰው ከመካ ከውጭ ወደ መካ፣ ከሌላ ከተማ ወደ መካ መግባት አይፈቀድለትም። መካ ውስጥ ያሉም ሰዎች ከመካ መውጣት አይፈቀድላቸው። ሁለት በል። ሶስተኛው መዲና፣ የመዲና ነዋሪዎችም እንደዛው ከመዲና ከተማ መውጣት አይፈቀድልህም፣ አይፈቀድልሽም። እንደገና ደግሞ ከሌሎች ከተሞች ወደ መዲና መግባትም አይፈቀድም። ተግባባን? ሁለተኛው ይሄ ነው። አንደኛው ከክልል ወደ ክልል መሸጋገር ክልክል ነው። ሁለተኛው ወደ እነዚህ ሶስት ከተሞች መግባትም ከከተሞቹ መውጣት ክልክል ነው። ሁለተኛ። ሶስተኛው ደግሞ ልብ በሉ። ሶስተኛው ደግሞ ሪያድ ከተማ፣ መካ ከተማ፣ መዲነቱል ነበዊያ ሶስቱ ከተሞች ሰዓት እላፊው ተቀይሯል። ሰዓት እላፊው ከነገ ጀምሮ፣ አሁን እነዚህ የምናገራቸው ሶስቱ ነገሮች ጀምሮ ከነገ ጀምሮ ነው። ሰዓት እላፊው ከመግሪብ በኋላ ከ7 ሰዓት ሳይሆን ከአስር በፊት 3 ሰዓት ጀምሮ ነው። ሰዓት 3 በኢትዮጵያ አቆጣጠር ከ9 ሰዓት ጀምሮ ማለት ነው። ከሰዓት እላፊው እችን በደንብ ተጠንቀቁ። ከ9 ሰዓት ጀምሮ፣ ከ9 ሰዓት ጀምሮ ሪያድ ውስጥ ያላችሁ፣ መካ ውስጥ ያላችሁ፣ መዲና ውስጥ ያላችሁ ከአስር ሰላት በፊት ሰዓት 3 ወይ ደግሞ በኢትዮጵያ አቆጣጠር ከ9 ሰዓት ጀምሮ ሰዓት እላፊው ይጀምራል። ሌሎች ከተሞችን አይመለከትም። ጅዳ፣ ጂዛን፣ ደማም ምን ምን አይመለከታቸውም። ይሄ እንደ በፊቱ ነው። ከ7 ሰዓት ነው እነሱ ጋር የሚጀምረው ከመግሪብ በኋላ። ነገር ግን ሶስቱን ከተሞች ሪያድን፣ መካና መዲናን ከአስር በፊት ነው የሚመለከተው። እጅንም ያዙ። በተለይ በተለይ ቅጣቱ ከባድ ነው። 10,000 ሪያል በሰዓት እላፊው የተያዘ ሰው በ10,000 ሪያል ነው የምትቀጣው። ከደገምክ 20,000 ይሆናል። እስርም ሊኖረው ይችላል። እስከ 20 ቀን ልትታሰርም ትችላለህ። ስለዚህ አደራ እንጠንቀቅ። ስለዚህ አደራ እንጠንቀቅ። የዛሬው ማሳሰቢያና የዛሬው አስጠንቃቂ የሆነ ጉዳይ ይሄ ነው። ይሄ ሁሉ ነገር የተደረገው ለኛው ሲባል ነው። ይሄ ነገር የተደረገው ለኛው ሲባል ነው። ለኛው ሲባል ነው ስል በሽታው እንዳይባዛ እንዳይዛመት ለማድረግ ነው። ስለዚህ ይሄን ነገር አደራ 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 አደራችሁን ሁላችሁም ይሄንን ማስጠንቀቂያ ልብ ብላችሁ ተግባራዊ አድርጉት። ምንድን ነው ምለው? አዎ፣ ይሄንን ነገር ለኛው ሲባል ነው፣ ለኛው ደህንነት ሲባል ነው። ጀዛሁሙላሁ ኸይረን። አላህ ስብሓነሁ ወተዓላ ይሄን በሽታ የሚቆም የሚጠፋ ያደርግልን ብለን አላህን ነው የምንለምነው በዚህ ሰዓት። እቺን ነገር አደራ ለሌሎቹም ንገሩ፣ share አድርጉላቸው። ያልሰማ ሊኖር ይችላል። ይሄንን ነገር ልብ ያላለ ሊኖር ይችላል። ሶስቱን ነገር ልድገምላችሁ። ሶስቱን ነገር ልድገምላችሁ። አንደኛ ከክልል ወደ ክልል መሳፈር ከነገ ጀምሮ ክልክል ነው። ከነገ ጀምሮ፣ ከነገ ሐሙስ 25፣ 26 ነው መሰለኝ March ጀምሮ መንቀሳቀስ፣ ከአንዱ ክልል ወደ ሌላ ክልል መንቀሳቀስ ክልክል ነው። ለምሳሌ ከመንጢቀቱል መዲነተ አልሙነወራ ለምሳሌ ወደ ሐኢል መሄድ ክልክል፣ ወደ አልቀሲም መሄድ ክልክል ነው። ነገር ግን አልቀሲም ክልል ውስጥ መንቀሳቀስ ትችላለህ። አልቀሲም ክልል ውስጥ ያላችሁ ለምሳሌ ከቡሬዳ ወደ አልዑኔዛ፣ ወደ ረስ፣ ወደ ሪያድ አልኸብራ እያልክ ወደ ሌሎች ከተሞች መንቀሳቀስ ትችላለህ። ለምሳሌ መካ ክልል ውስጥ ያላችሁ ከጅዳ ወደ ጣኢፍ መሄድ ትችላለህ። ከጅዳ ወደ መካ ግን መሄድ አትችልም። ከጅዳ ወደ ጣኢፍ መሄድ ትችላለህ። ከጅዳ በቀኑ ክፍለ ጊዜ ነው፣ በሰዓት እላፊው ጊዜ አይደለም። በቀኑ ክፍለ ጊዜ ሰዓት እላፊ በፊት ከጅዳ ወደ ጣኢፍ ብትሄድ ትችላለህ። ከጅዳ ወደ መካ ግን መሄድ አትችልም። እንደገና ከጅዳ ወደ ሪያድ መሄድ አትችልም። ወደ ሪያድ ከተማ ከጅዳ እንደገና ደግሞ ወደ መዲነተል ሙነወራ መሄድ አትችልም፣ ክልክል ነው። ነገር ግን ከነዚህ ከተሞች ክልል ውጪ ወደ ሌሎች ከተሞች መንቀሳቀስ ትችላለህ ከሰዓት እላፊው ሰዓት በፊት። እሺ፣ አንደኛው ይሄ ነው። ሁለተኛው ሪያድ ውስጥ ያላችሁ፣ መካ ውስጥ ያላችሁ፣ ሪያድ ውስጥ ያላችሁ፣ መካ ውስጥ ያላችሁ፣ መዲና ውስጥ ያላችሁ ከነዚህ ከተሞች ውጭ መውጣት አይፈቀድም። Hin ta'u, hin ta'u, hawwiin jannata. Ani Riyaad jiraadhaa, bor Araba waliin safara fagootti Riyaad irraa sa'atii 3 qofa deema. Du'ii na godhaa, akka nagaan deemu biraa hafu wannin dhageenya. Itti himi, yoo jarri waan jarri yaadan hin beeynu. Kun Araba laalaa waan nu laaluu miti, siifi jarri waan gootan hin beeytan. Akka kana. ስለዚህ ወንድሞቼ፣ ስለዚህ ሪያድ ውስጥ ያለ ከሪያድ መውጣት አይፈቀድልህም። ሌላ ሰውም ከሪያድ ውጪ ወደ ሪያድ መግባት አይፈቀድም። መካ ውስጥ ያላችሁ ወደ መካ ከመካ ከተማ ውስጥ መውጣት አትችልም። ሌሎችም ወደ መካ መግባት አይፈቀድላቸውም። ሶስተኛው መዲነተ ነበውያ፣ መዲነተል ሙነወራ ውስጥ ያላችሁ ከመዲና ሙነወራ ውጭ እንዳትወጣ ከነገ ጀምሮ ከመዲነቱል ሙነወራ መውጣት አይፈቀድም። ሌላ ሰውም ወደ መዲነቱል ሙነወራ መግባት አይፈቀድለትም። ተግባባን? ይሄ ነው ሁለተኛው። ሶስተኛው ደግሞ ሰዓት እላፊው በሶስቱ ከተሞች በሪያድ፣ በመካና በመዲና ሰዓት እላፊው ከ3 ሰዓት ጀምሮ ነው። ከሰዓት 3 ከአስር በፊት፣ አስር ሰላት ከመድረሱ በፊት፣ ከአስር ሰላት በፊት በሶስቱ ከተሞች ከአስር ሰላት በፊት ሰዓት 3 እኛ በተለምዶ የምንለው በኢትዮጵያ አቆጣጠር ከ9 ሰዓት ጀምሮ ሰዓት እላፊ ነው። ከቤትህ እንዳትወጣ፣ ከቤትሽ እንዳትወጪ ሶስቱ ከተሞች ላይ እባካችሁ እባካችሁ አደራ ይህን ነገር እወቁ። እንደገና ለሌሎችም አሳውቁ። አላህ ስብሓነሁ ወተዓላ አውቀን የተጠንቅቀን ከዚህ መከራ የምናልፍ አላህ ስብሓነሁ ወተዓላ ያድርገን። እባካችሁ አደራ አደራ አደራ። ሶስት ነገር ነው። ለሶስተኛና ለመጨረሻ ጊዜ ደግመዋለሁ። ከክልል ወደ ክልል መሸጋገር አይፈቀድም። ቅድም በኢትዮጵያ ምሳሌ አስቀምጫለሁ። ለምሳሌ ከኦሮሚያ ክልል ወደ አማራ ክልል፣ ከአማራ ክልል ወደ ኦሮሚያ ክልል መግባት ክልክል ነው፣ ምሳሌ ነው። በዚህ ሀገር ደግሞ ለምሳሌ ከሪያድ ክልል ወደ መካ ክልል፣ ከሪያድ ክልል ወደ አልቀሲም ክልል፣ ከሪያድ ክልል ወደ መካ ክልል መግባት ክልክል ነው። Okay። እንደገና ደግሞ ሪያድ ውስጥ ያላችሁ፣ መካ ውስጥ ያላችሁ፣ መዲና ውስጥ ያላችሁ ከነዚህ ከተሞች መውጣት ክልክል ነው። ከሶስቱም ከተሞች ከነገ ጀምሮ መውጣት ክልክል ነው። መውጣት ክልክል ነው። ሌሎችም ሰዎች ከነዚህ ከተሞች ውጪ መጥተው መግባት አይችሉም። ወደ ሪያድ አንድም ሰው መግባት አይችልም። ወደ መካ አንድም ሰው መግባት አይችልም። ወደ መዲና አንድም ሰው መግባት አይችልም። ነገር ግን ከጅዳ ወደ ጣይፍ ብትሄድ ትችላለህ። ከጣይፍ ወደ ጅዳ ብትሄድ ትችላለህ። ከጣይፍ ወደ መካ ግን አትሄድም። Okay። ምክንያቱም እነዚህ ሶስት ከተሞች በአንድ ክልል ውስጥ ናቸው ያሉት። መካ፣ ጣኢፍና ጅዳ በአንድ ክልል ውስጥ ነው ያሉት። ጅዳ፣ ጣኢፍና መካ በአንድ ክልል ውስጥ ነው ያሉት። ወደ ጣኢፍ ነዋሪዎችና ጅዳ ነዋሪዎች ወደ መካ መግባት አይችሉም። ነገር ግን ጅዳ ነዋሪዎች ወደ ጣኢፍ መሄድ ይችላሉ። ጣኢፍ ነዋሪዎች ወደ ጅዳ በቀኑ ክፍለ ጊዜ ከሰዓት እላፊው በፊት። ተግባብተናል። ሁለተኛው ይሄ ነው። ሶስተኛው የነዚህ ሶስቱ ከተማ ነዋሪዎች ሰዓት እላፊያቸው ተቀይሯል። ሰዓት እላፊው ከአስር በፊት ከ3 ሰዓት ጀምሮ ይጀምራል። ከሰዓት 3፣ ሰዓት 3 ጀምሮ ሰዓት እላፊ ነው በሶስቱ ከተሞች በሪያድ፣ በመካና በመዲነት አልሙነወራ ወይ ደግሞ በመዲነቱ ነበውያ። በእነዚህ ሶስት ከተሞች ሰዓት እላፊ የሚጀምረው ከ3 ሰዓት ጀምሮ ነው። በሌሎቹ ከተሞች ደግሞ የሚጀምረው ከሰዓ ዋሕዳ፣ ሰዓ 7 ከመግሪብ በኋላ ጀምሮ ይሆናል። ስለዚህ ተጠንቀቁ፣ ከቤታችሁ እንዳትወጡ።
እባካችሁን እራሳችሁን ለቅጣት እንዳትዳርጉ ሌሎችንም ምከሩ፣ አስታውሷቸው። ምናልባት አልሰማም ብለን የምንገምተው ወንድም እህቶች ካሉን ደውለን እንንገራቸው። አልሰሙም ብለን የምንገምት ወንድም እህቶች ካሉ ደውለን እንንገራቸው። ባለን means ለምን ሳንቲም ሞልተን አንደውላቸውም? እንጠንቀቅ። ምናልባት በስራ ምክንያት፣ ምናልባት social media ውን ባለመከታተል፣ አክባሩን ባለመከታተል ምክንያት ልብ ያላሉ ወንድሞች ሊኖሩን ይችላሉ፣ እህቶች ሊኖሩን ይችላሉ። እዚህ አደጋ ውስጥ እንዲገቡ አንፈልግም። አደራችሁን ዜጎቻችንን ሁላችንም ተጠያቂ ነን። ሁላችንም ስለ ወገኖቻችን ተጠያቂዎች ነን። አደራ እንበላቸው፣ አትንቀሳቀሱ እንበላቸው። ቅጣት አለው። ሁለተኛ ከተደገመ double ይሆናል፣ እስርም አለው 20 ቀን። ያ ረቢ ሰትረን ያ አላህ። ዋናው ይሄ ሁሉ የተደረገው ለኛው ሲባል ነው። ይሄ ነገር ለኛው ደህንነት ነው። ሁሴን ከማል፣ ሰዓት እላፊው፣ አዲሱ ሰዓት እላፊ ጅዳ ውስጥ፣ ጅዳ የድሮ ሰዓት እላፊ ነው። የጅዳ ሰዓት እላፊ የድሮው ነው፣ ሰዓ 7 ነው። ሶስቱ ከተሞች ብቻ ነው ሰዓ 3። ሶስቱ ከተሞች ብቻ ነው ሰዓ 3። ጅዳ የድሮው ነው። ምናልባት ነገ አዲስ ካመጡ አናቅም ስለና፣ ምክንያቱም ከትላልቅ ከተሞች ናቸው እነዚህ ሶስት አራት ከተሞች። ስለዚህ ለማንኛውም ተጠንቀቁ፣ ከቤታችሁ አትራቁ። ከዛ በዛ ሰዓት አላህ ስብሓነሁ ወተዓላ ቀን ሰዓት እላፊው ሳውዲ አረቢያ አጠቃላይ ከሰዓ 7 ይጀምራል። በሶስቱ ከተሞች ግን በሪያድ፣ በመካ እና በመዲና ከተማዎች፣ በእነዚህ ሶስት ከተማዎች ሰዓት እላፊው የሚጀምረው ሰዓ 3 ነው። ይሄንን አውቀን እንጠንቀቅ። ጀዛኩም ላሁ ኸይረን ወባረከ ላሁ ፊኩም። ጥያቄ ያለው ካለ፣ ያልገባው ካለ ይጠይቀኝ። ደርስ ስላለ በኋላ ላይ ስለምንገናኝ እንደገና በደርሱ እንገናኛለን። እስከዛው ሰላም እንድትሆኑ እመኛለሁ። ጥያቄ ያልገባው ካለ ይጠይቀኝ፣ ያለበለዛ እንሰነባበታለን። በደርሳችን ሰዓት እንድንገናኝ ማለት ነው። ከእንግዲህ ወዲያ ኢንሻአላህ እንግዲህ እንደምታዩት እንቅስቃሴ የለም። ጊዜያችንን በኸይር እናሳልፍ። ፖስተር ለቅቄያችሁላችኋለሁ። ቤት የምናሳልፈው በማንበብ፣ በመስማት፣ በማዳመጥና በመከታተል መሆን አለበት። ቁርአን እናፍዝ፣ ብዙ ኸይር ያላቸውን መጽሐፎች እናንብብ፣ ደርሶችን እንከታተል። ኸይር ኸይር እያደረግን ከቤተሰባችን ጋር ፕሮግራም አድርገን አብረን ከምንኖራቸው ሰዎች ጋር ፕሮግራም ይዘን በፕሮግራም ጊዜያችንን እናሳልፍ። ለኸይር ነው አላህ ስብሐነሁ ወተዓላ ይህንን ያመጣው፣ ሊሞክረንም ነው። ስለዚህ እንበርታ፣ እንበርታ፣ እንበርታ። አላህ ይጠብቀን። ባረከላሁ ፊኩም። ስለዚህ አላህ ስብሐነሁ ወተዓላ ይጠብቀን፣ ሀገራችንንም አላህ ይጠብቅልን ከዚህ ወረርሽኝ፣ ከዚህ ወባ፣ ከዚህ በሽታ አላህ ይጠብቅልን። ሀገሪቷን ሰላም ያድርግልን። ሀገሪቷን አላህ በኸይር ላይ ያቆይልን። አላህ ስብሐነሁ ወተዓላ ይህንን አደጋ የሚዛመትባት የሚገባባት አላህ ያድርገው። ያለውን ቁጥር በዚሁ የሚያበቃ ያድርግልን። ያ ሐዩ ያ ቀዩም ያ ዙል ጀላል ወልኢክራም። ባረከላሁ ፊኩም። አላህ ስብሐነሁ ወተዓላ በኸይሩ ላይ ያቆየን። ደርሱን አሁን እንጀምር ካላችሁም ዝግጁ ነኝ እኔ። ደርሱ አሁን ይጀመር ካላችሁም እኔ ዝግጁ ነኝ። Makkaa irraa Xaa'if dhufuun ni danda'ama? Hin danda'amu. Makka keessaa bahuu hin dandeettu. Raamii Seef al-Islaam. Makka keessaa bahuun hin danda'amu. Xaa'if irraa Makka dhaquun hin ta'u, Makka irraa Xaa'if hin dhaquun hin ta'u. Makka keessaa bahuun dhoorgamaadha. Makka keessaa bahuun dhoorgaadha. Makka keessaa bahuun dhoorgaadha. ኢንሻአላህ ደርሱን ከፈለጋችሁ ያው ጊዜውም ተቃርቧል። የቀረኝ 20 ደቂቃ ነው። 20 ደቂቃ ብቻ ነው የቀረኝ። እጀምራለሁ ከ20 ደቂቃ በኋላ ደርሱን ከ20 ደቂቃ بالضبط ሰዓ 10 4 ሰዓት ላይ እጀምራለሁ አላህ ካለ። ይሄንም በዚሁ እናበቃለን ኢንሻአላህ። እነ ዲንዲዲ ቶሎ መተኛት ፈልገው አሁን ይጀመር እያሉ ነው። ትክክል ጎበዝ፣ ኢስላም ነው ህይወቴ። በኦሮምኛ ላስተላልፍ ፈልጋለሁ። ስለዚህ ሰላም ሁኑልኝ። በኦሮምኛ መልእክቱን አስተላልፌ እንደገና ወደ ደርሱ ሰዓ 10 ላይ ወደ ደርሳችን እንመለሳለን። ኢብሳ sa'a 10tti deebina.
Raami sa'a 10tti deebina. Oromiffaan dhaamsa kana dabarfadha. Sa'a 10 ላይ እንደገና እንገናኝ። እስከዛው ድረስ ሰላም ቆዩልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰዓ 10 ላይ በአማርኛው ደርስ እንገናኛለን። እንደ ወትሮው እንደ ሰሞኑ ሽልማት አለ። የሽልማቱ አሸናፊ ዛሬም ማን እንደሆነ እናያለን። ብዙ ተፎካካሪዎች አሉን። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሁኑ። አላህ ሰላም ያርገን፣ ሀገራችንን ሰላም ያርግልን። ባረከላሁ ፊኩም። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።